በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከእናንተ ጋር ይሁን። ውድ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የመላእክት፣ የጻድቃን፣ የሰማዕታት ወዳጆች በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። የእግዚአብሔር ስሙ የተመሰገነ ይሁን። የእመቤታችን የቤተ መቅደስ አኗኗሯ አምላክን በድንግልና የወለደች በድንግልና ጸንሳ ለመውለድ የበቃች የቅድስት ድንግል ማርያም ሕይወት በእጅጉ ይልቃል። እነሆ ብዙ ቅዱሳን አባቶች ስለ እርሷ ብዙ ብለዋል። እኛም እንደ እግዚአብሔር ፈቃድ አባቶቻችን በትውፊት ካወረሱን የእመቤታችን የቤተ መቅደስ አኗኗሯ ምን ይመስል ነበር? እንዴት ታገለግል ነበር? አማናዊቷ የአምላክ እናት ሕይወቷ እንዴት ነበር ብንባል ምን መልስ እንሰጣለን? የእመቤታችን ምልጃና ጸሎት አይለየን። አሜን። እመቤታችን ቅድስት ድንግል ማርያም ምሳሌዋ በሆነ በቤተ መቅደስ ከገባች ጀምሮ ከእግዚአብሔር የተላኩ መላእክት እያረጋጓት፣ ቤተ መቅደስ ያገለግሉ የነበሩ ካህናት እያመሰገኗት ለ12 ዓመት ያህል በቤተ መቅደስ ተቀምጣለች። ይህንንም ታላቁ ቅዱስ አባት በ505 ዓመተ ምህረት የተወለደው ሊቁ ቅዱስ ያሬድ በአንቀጸ ብርሃን የነገረ ማርያምን ነገር ሲነግረን እንዲህ ብሎ ነበር። ከንጹሐን ይልቅ ንጹሕ የሆንሽ አንቺ ነሽ። ከማይነቅዝ እንጨት እንደተሰራ በወርቅ እንደተጌጠና ዋጋው ብዙ በሆነ በሚያበራ ዕንቁ እንደተለበጠ ታቦት በቤተ መቅደስ ውስጥ ኖርሽ። መላእክት ዘወትር ምግብሽን ያመጡ ነበር። መላእክት እየጎበኙሽ እንዲህ 12 ዓመት ኖርሽ። መጠጥሽም የሕይወት መጠጥ ነበር፣ ምግብሽም የሰማይ ህብስት ነበር ብሎ አመስግኗታል። የእመቤታችንን የቤተ መቅደስ ሕይወት ከተናገሩ አባቶች ውስጥ አንዱን ቅዱስ ያሬድን አይተናል። ከሐዲስ ኪዳን ከብሉይ ኪዳን ከነበሩትስ እነማን ነበሩ ብንባል ማን እንላለን? በሐዲስ ኪዳን ቆጥረን የማንጨርሳቸው አባቶች አሉ። ለመግቢያ ያህል በሁለቱም ስለ ክብሯ ከተናገሩት ውስጥ በሐዲስ ኪዳን ቅዱስ ያሬድ፣ ሊቁ አባ ሕርያቆስ፣ ሊቁ አባ ጊዮርጊስ ዘጋስጫ፣ አባ ጽጌ ድንግልና አባ ገብረ ማርያም። በብሉይ ኪዳን ጠቢቡ ሰሎሞን፣ መዝሙረኛው ቅዱስ ዳዊት፣ ትንቢተኛው ኢሳይያስ፣ አባታችን ስምዖን አረጋዊ ናቸው። ሌሎችም እግዚአብሔር ያከበራቸው ቅዱሳን አሉ። ለአብነት አየናቸው እንጂ። አባ ኤፍሬም በመልክዓ ማርያም ድርሰቱ ላይ ከጻፋቸው በመጨረሻ ምዕራፉ ሊያጠቃልል ሲቀረው እንዲህ ብሏል። ውዳሴሽን ማን ገልጾ ይጨርሰዋል? ወንዞች የሰማይ ዝናሞች ቀለም ቢሆኑና ሰማይ እንደ ብራና ቢወጠር ማንስ ጽፎ ይጨርሰዋል ያንቺን ምስጋና ብሏል። ለአብነት እንዲሆኑን ሕይወቷን በደንብ አድርገው ከተናገሩ አባቶች ውስጥ ስም እናያለን። ልበ አምላክ ቅዱስ ዳዊት። ልበ አምላክ ቅዱስ ዳዊትም በትንቢት መንፈስ በመንፈስ ቅዱስ በገና እየደረደረ እንዲህ ብሎ ዘመረ። ልጄ ሆይ ስሚ እይም፣ ጆሮሽን አዘንብዪ፣ ሕዝብሽን የአባትሽን ቤት እርሺ፣ ንጉሥ ደም ግባትሽን ወዷልና እርሱ ጌታሽ ነው፣ ለእርሱ ትሰግጃለሽ። መዝሙር 44 ቁጥር 1 እስከ 11 በማለት በቤተ መቅደስ በነበረችበት ወቅት የተደረገውን ታምራት አድንቋል። ሊቁ አባ ሕርያቆስም በተመሳሳይ መልኩ ስለ ቤተ መቅደስ ሕይወቷ በቅዳሴ ማርያም መጽሐፉ ቁጥር 39 እስከ 43 ላይ ድንግል ሆይ አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴቶች ልጆች በዋዛ ያደግሽ አይደለም፣ በንጽህና በቅድስና በቤተ መቅደስ ኖርሽ እንጂ። ድንግል ሆይ ምድራዊ ህብስትን የተመገብሽ አይደለም፣ ከሰማየ ሰማያት የበሰለ ሰማያዊ ህብስት ነው እንጂ። ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለም፣ ከሰማየ ሰማያት የተቀዳ ሰማያዊ መጠጥ ነው እንጂ። ድንግል ሆይ ከአንቺ አስቀድሞ ከአንቺም በኋላ እንዳሉ ሴቶች መተዳደፍን የምታውቂ አይደለም፣ በንጽህና በቅድስና ያጌጥሽ ነሽ እንጂ። ድንግል ሆይ የሚያታልሉ ጎልማሶች ያረጋጉሽ አይደለም፣ የሰማይ መላእክት ጎበኙሽ እንጂ። እንደተነገረ ካህናትና የካህናት አለቆች አመሰገኑሽ እንጂ በማለት እመቤታችንን በቤተ መቅደስ በነበረችበት 12 ዓመታት የተደረገላትን ድንቅ ሥራ ገልጾታል። የቅድስት ድንግል ማርያም የቤተ መቅደስ ሕይወት በእጅጉ አስደናቂ ሲሆን የቤተ ክርስቲያናችን ቅዱስ ትውፊት ወይም Holy Tradition እንደሚያስረዳን ቤተ መቅደስ በኖረችባቸው 12 ዓመታት የእግዚአብሔርን ሕግ በማጥናት ቅዱሳት መጻሕፍትን በማንበብ ለቤተ መቅደስ የሚያስፈልገውን ነገር በእጆቿ እየሰራች በፍጹም ንጽሕና ቅድስና ሆና እግዚአብሔርን በማመስገን መላእክት እያገለገሏት ኖራለች። ይህንን በቤተ መቅደስ የነበራትን ቆይታ ቀደምት የቤተ ክርስቲያን ሊቃውንት በጥልቀት ጽፈዋል።
ከእነዚህ መካከል ከ320 እስከ 403 ዓመተ ምህረት የነበረው የቆጵሮስ ሊቀ ጳጳስ ቅዱስ ኤጲፋኒዎስ የቤተ መቅደስ ቅድስናዊ አኗኗሯን ሲጽፍ እመቤታችን በሁሉም እርምጃዎቿ ጎበዝና የተከበረች ነበረች። የምትናገረው በጣም በጥቂት ሲሆን እርሱም ለማድረግ አስፈላጊ በሚሆንበት ብቻ ነበር። በጣም ዝግጁ ሆና የምትሰማና በቀላሉ ንግግር ለማድረግ የምትችል ናት። ለእያንዳንዱ ሰው አክብሮትና ክብር ወይም ሰላምታ ትሰጣለች። ቁመቷ መካከለኛ ሲሆን አንዳንዶች ግን ቁመቷ ከፍ ያለ እንደነበር ይናገራሉ። ከእያንዳንዱ ሰው ጋር ያለምንም ፍርሃት በግልጽነት ያለምንም ሳቅና መጯጯህ ትናገራለች። በተለይ ፈጽማ ለቁጣ የምትጋበዝ አልነበረችም። መልኳ እንደደረሰ የስንዴ አዝመራ ያማረ፣ ጸጉሯ ቀይማ ነው። ዓይኖቿ ብሩሃትና የዋህ የሆኑ፣ ቀለማቸው ፈዘዝ ያለ ቡናማ ሆኖ የዓይኖቿ ብሌኖች የዘይት አረንጓዴ ይመስላል። የዓይኖቿ ቅንድብ ወይም ሽፋሽፍት ከፊል ክብና ደማቅ ጥቁር ናቸው። አፍንጫዋም ረዥም፣ ከናፍሮቿ ቀይና ምሉ ሲሆኑ በቃሎቿ ጣፋጭነት የተመላባቸው ነበሩ። ፊቷ ክብ ሳይሆን ግን እንቁላላማ አይነት ቅርጽ ነበረው። እጆቿ ረዥምና ጣቶቿ በጣም ረዣዥም ነበሩ። ከማንኛውም ያልተገባ ኩራት ሙሉ በሙሉ የነጻች ስትሆን ግዴለሽነት ፈጽሞ ጨርሶ የለባትም ነበር። የሚመጡትን ነገራት በፍጹም ትሕትና ትቀበል ነበር። ተፈጥሯዊ ቀለማት ያላቸው ማለትም በቤት ድር የተሰሩ ልብሶችን ትለብስ ነበር። ይህም በእጅጉ አብሯት የሚሄደው አለባበስና ይህ እውነታ በራሷ ላይ በምታደርገው ቅዱስ ልብስ አሁን ቅሉ ሊረጋገጥ የሚችል እውነታ ነው። ለማጠቃለል ያህል በመንገዶቿ ሁሉ በመለኮታዊ ጸጋ የተመላች ነበረች በማለት የመልኳን አስደናቂ ደምግባትና የአኗኗሯን ነገር መንፈስ ቅዱስ በገለጸለት መጠን ጥንታውያን አባቶች እነ ያዕቆብ የተናገሩትን መነሻ በማድረግ ጽፎታል። ከ315 እስከ 386 ዓመተ ምህረት ድረስ የነበረው የኢየሩሳሌም ጳጳስ ቅዱስ ቄርሎስም በድርሳኑ ላይ የእመቤታችንን የቤተ መቅደስ ሕይወት ሲያስተምር እነሱ ኢያቄምና ሐና በወር አንድ ጊዜ ልጃቸውን የመጎብኘት ልምድ ነበራቸው። ለእርሷ የሚያስፈልጋትን ነገር ይዘው ይመጡ ነበር። እናም ትንሿ ድንግል ልጃቸው ከእርሷ በዕድሜ ከፍ ከሚሉ ደናግል ጋር በቤተ መቅደስ ታገለግል ነበር። እነርሱም በእጆቿ እንዴት መስራት እንደምትችል ያስተምሯት ነበር። እርሷም አዋቂ በሆነች ጊዜ በራሷ ወደ ቤተ መቅደሱ አደባባይ ስትሄድ ከካህናትና ከአባቷ በቀር ማንም ወንድ ከቶ አይቷት አያውቅም። ትንሿ ድንግል ማርያም በቤተ መቅደስ ነበረች። የመላእክት አለቃው ቅዱስ ገብርኤል በጣፋጭ መዓዛው ወደ እርሷ ቀረባት። የእርሷ ውበቷ ምንም ወሰን አልነበረውም። ቤተ መቅደሱም ከጣፋጭ መዓዛዋ የተነሳ በመላእክት ይመላ ነበር። ለንግግሯ ሲሉ ብቻ ይጎበኟት ነበር በማለት የቤተ መቅደስ አኗኗሯን በጥልቀት ገልጾታል። በ256 ዓመተ ምህረት የአንጾኪያ ሊቀ ጳጳስ የነበረው ዲሜጥሮስም በክርስቶስ ልደት በታኅሳስ 29 ዕለት በሚነበበው ድርሳኑ ላይ የእመቤታችንን የቤተ መቅደስ ሕይወት ሲያስተምር እናቷ ሐና በካህናቱ ፊት በቤተ መቅደሱ በር ላይ እርሷን በእግሯ ባኖረቻት ጊዜ በራሷ ለጌታ መስዋዕት ወደሚቀርብበት ወደ መሠዊያው መጋረጃ ወደ ቤተ መቅደስ እስክትደርስ ድረስ ሄደች። ከገባችም በኋላ ለመውጣት አልተመለሰችም። በልቡናዋም የቤተሰቦቿ ሐሳብና ምድራዊ ነገራትን አላሰበችም። እናም ባደገችና 8ና 10 ዓመት በመላትም ጊዜ ለካህናቱ ሁሉ አብነት ወይም ምሳሌ ነበረች። እርሷንም ለማየት ይፈሩ ነበር። መላ ሰውነቷ ንጹሕ ነበር። ልቡናዋም በጌታ የጸና ነው። በስጋዋም በነፍሷም ንጽሕት ናት። ፊቷንም ከቤተ መቅደስ በር ውጪ በፍጹም አላዞረችም። እንግዳ ሰውን ከቶ አላየችም። የወጣ ሰው ፊትን ለመመልከት ፊቷን ከቶ አላዞረችም። በቅድስና እግዚአብሔርን በማገልገል ለቤተ መቅደስ በመላላክ ኖረች እንጂ። ልብሷ ያማረ እጥፋቱ በማኅተሟ ላይ ወደ ታች የወረደ ሲሆን የራሷ መሸፈኛ እስከ ዓይኖቿ ይደርሳል። በዓይኖቿ ላይ በጭራሽ መዋቢያ ቀለም አልተጠቀመችም። በጉንጮቿ ላይ ምንም አይነት የማጌጫ አበባ አላኖረችም። በእግሮቿ ላይ መጫሚያ ሰንደሎች አላረገችም። በክንዶቿና በእጆቿ ላይም አልቦ ወይም አምባር ወይም ጌጣጌጦች አላደረገችም ነበር። ከልክ ያለፈ ምግብ በጭራሽ ፈልጋ አታውቅም። በከተማው የገበያ ስፍራ ውስጥ በጭራሽ ተጉዛ አታውቅም። ለዚህ ዓለም ስራዎች በጭራሽ ጉጉት አድሮባት አያውቅም። ራሷን በጭራሽ ለመራቆት አጋልጣ እንዲሁም የአካላቷን ክፍሎች በጭራሽ በጥንቃቄ በአትኩሮት መርምራ አታውቅም በማለት በቤተ መቅደስ በፍጹም ንጽሕናና ቅድስና መኖሯን ይመሰክራል። ከ376 እስከ 444 ዓመተ ምህረት የነበረው እስክንድርያዊው ቅዱስ ቄርሎስም ቅዱስ ገብርኤል እመቤታችንን ከማብሰሩ በፊት በቤተ መቅደስ ውስጥ የነበራትን የትህትና ሕይወት ለተሰበሰቡ ሴቶች ሲያስተምር፣ ድንግልናን የምትፈልጉ ሴቶች በሙሉ የጌታችን እናት የሆነችውን የማርያምን ምሳሌ ተከተሉ፣ የእርሷንም መንገድ መናኛ ምግብ መብላቷንና መሬት ላይ መተኛቷን አስቡ። ለዚህ ዓለም ነገሮች ምንም አይነት ጉጉት የላትምና የእርሷ ስምም ሁልጊዜ በካህናት አፍ ውስጥ ነበር። ሰውነቷን በጭራሽ በሕዝብ መታጠቢያ ውስጥ ታጥባ አታውቅም። ራሷን በፍጹም በመዋቢያ የፊት ቀለም፣ በዓይን ኩልና በቅባት በጭራሽ አስውባ አታውቅም። በጣም ያጌጠ ልብስ እንደሚወዱ ሁሉ በዘመኗ የነበሩ ሴቶች በደማቅ ባለቀለም ልብስ በጭራሽ አጊጣ አታውቅም። በጭራሽ የወይንን ጣዕም ቀምሳ አታውቅም። ሁልጊዜም ዓለማትን የፈጠረ ፈጣሪዋን ትጠብቅ ስለነበር ፊቷን ወደ ምስራቅ አዙራ ትቀመጥ ነበር። ከእናቷና ከአባቷ በስተቀር ከማንም ጋር ተገናኝታና አውርታ አታውቅም በማለት የደናግል መመኪያቸው የሆነች የእመቤታችን የቤተ መቅደስ ሕይወት ለንጹሐን ደናግል አስተማሪ እንደነበር በስፋት ገልጾታል። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ይክፈለን። አንባቢ ሐና ነበርኩኝ። መጋቢ ሐዲስ ሮዳስ ከጻፈው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።